ሰላምና ጤና በያላችሁበት ክቡራትና ክቡራን እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። አርሰናል በዚህኛው የዝውውር መስኮት ሰባተኛ ተጫዋችን ወደ ክለቡ ሊያመጣ ምናልባት አሁን ላይ ጫና እያሳደሩ ከሚገኙ ክለቦች ውስጥ አንዱ የሆነ፣ ዝውውሩንም ደግሞ የማጠናቀቅ እድሉ በጣም ሰፊ ሆኖ በዚህ ሰዓት ላይ የተነሳ ይገኛል። እሱም የ23 ዓመት በዚህ ሰዓት ላይ በባየር ሌቨርኩሰን እየተጫወተ የሚገኝ፣ እስከ 2029 ድረስ ደግሞ በዚህ ክለብ ውስጥ የሚያቆየው ኮንትራት ያለው ፔሮ ኢንካፔ ሆኗል። አንድሪያ ቤርታ ብዙዎችን እያስደነቁ ብዙዎቹንም ጭምር ፈገግ እያሰኙ የሚገኙ sporting director ሆኗል። Market value ላይ ተጫዋቹ 60 ሚሊዮን ዩሮ በላይ የሚገመት ተጫዋች ነው። ውል ማፍረሻው ደግሞ ይህንኑ ያህል ገንዘብ ሆኗል። አሁን ባለበት ነባራዊ ሁኔታ ባሳለፍነው ሳምንት የአሰልጣኝ ኤሪክ ቴን ሃግ የመጀመሪያ የጀርመን ቡንደስሊጋ መርሃ ግብራቸውን ከሆፈንሃይም ጋር አድርገው 2-1 በሆነ ውጤት ሽንፈትን አስተናግዷል እና ገና ካሁኑ እኔ አላውቅም እንግዲህ ምን አይነት ገደቢስ ሆኗል ማለት እንችላለን። ከአያክስ አምስተርዳም ወደ ማንቸስተር ዩናይትድ፣ ከዛ በኋላ ደግሞ ባለው የ pre-season ቆይታቸውም ጭምር በባየር ሌቨርኩሰን ጥሩ የማይባል ጊዜን ካሳለፉ ሰዎች መካከል አንዱ ናቸው። አሁን ጃኮብ ኪዮር ወደ ፖርቹጋል ፖርቶ ለማቅናት መስማማታቸውን ተከትሎ እንዲሁም ደግሞ ኦሌክሳንደር ዚንቼንኮ፣ ፋቢዮ ቪዬራ፣ ሪስ ኔልሰን ከአርሰናል ይለቃሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ እንደመሆኑ መጠን በሱ ቦታ ተጠባባቂ አድርገው የቡድናቸውን squad ሰፊ ለማድረግ አሰልጣኝ ሚኬል አርቴታ center back ኡ ላይ ከሚፈልጓቸው የግራ መስመር ተጫዋቾች ውስጥ አንዱ ፔሮ ኢንካፔ ሆኗል። ይህ ማለት በአርሰናል ቤት ውስጥ ሌላ ተጫዋች ወደ ቡድናቸው ማምጣት ይችላሉ ማለት ነው። እንግዲህ በጣም አስደናቂ ከሚባሉ ተጫዋቾች መካከል አንዱ ነው። ሌቨርኩሰንን ከአርጀንቲናው ክለብ ሲኤ ታይለርስ ነበር በ2021 ይህንን ቡድን መቀላቀል የቻለው። አሁን ላይ በአውሮፓ በጣም promising ከሚባሉ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው እና በብዙ ደግሞ የሚጠበቁ ተጫዋች ነው። 4 ዓመታትን በጀርመን ቡንደስሊጋው ክለብ ባየር ሌቨርኩሰን አሳልፏል። ወደ 166 ጨዋታዎችን አከናውኗል በዚህ ቡድን ውስጥ። እንዲሁም ደግሞ በኢኳዶር ብሔራዊ ቡድን ውስጥም ደግሞ የመጫወትን እድል ካገኙ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው። ደግሞ ብዙ ተስፋ የሚጣልበት በዋናው ቡድን ውስጥም የመጫወትን እድል እያገኙ ከሚገኙ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው እና በባየር ሌቨርኩሰን በ2025/26 የውድድር ዓመት ስብስብ ውስጥም ደግሞ የሚገኝ ተጫዋች ነው። አሁን ምናልባትም በዚህኛው የዝውውር መስኮት ከባየር ሌቨርኩሰን ልክ እንደነ ፍሎሪያን ቪርትዝ፣ ጀረሚ ፍሪምፖንግ፣ አሚኒ አዲሊ፣ ግራኒት ዣካ፣ ጆናታን ታ እንዲሁም ደግሞ ዋናው አሰልጣኝ የነበሩት ዣቪ አሎንሶን ተከትሎ ቡድኑን ለመለየት ከጫፍ ከደረሱ ሰዎች መካከል አንዱ ነው። አላውቅም እኔ ባየር ሌቨርኩሰን ቀጣይ ውድድር ዓመቱ እንዴት ባለ መልኩ ነው ከአሰልጣኝ ኤሪክ ቴን ሃግ ጋር የሚቀጥለው? ምናልባት በጀርመን ቡንደስሊጋ ልክ እንዳለፉት 2 ዓመታት competitive የሆነን ቡድን ሊያስመለክተን የሚችል ይሆን? ከዛስ ደግሞ ምናልባት ላለመውረድ የሚታገለው ቡድን ይሆን የሚለው ጉዳይ በብዙ መልኩ ከሚጠበቁት ውስጥ አንዱ ይመስለኛል። እና በ2001 የኮፓ አሜሪካ በጣም ጥሩ ከነበሩ ቡድኖች ውስጥ አንዱ ኢኳዶር የዛኔ ነበር የባየር ሌቨርኩሰንን ልብ ሰርቆ ምናልባትም በመልማዮች በኩል እይታን አግኝቶ ወደዚህ ቡድን መምጣት የቻለው። እንዲሁም ደግሞ በዛው ቆይታ ሲሞን ሮልፍስ በጣም ብዙዎች የሚያውቋቸው በ managing director ቦታ ላይ የሚሰሩት የባየር ሌቨርኩሰኑ ሰው ነበሩ። ይህንን ተጫዋች አይተው ወደ ክለባቸው እንዲቀላቀልም ጭምር ያስቻሉት እና ደግሞ በጣም versatile የሆነ የተከላካይ ባህሪ quality ያለው ተጫዋች ነው። Technically እጅግ በጣም የሚደነቅ ተጫዋች ነው። Aggressive ነው። በተመሳሳይ ደግሞ እንዲሁም ደግሞ በእግር ኳሱ በደንብ ኳስን መጫወት ከሚችሉ ተጫዋቾች መካከል አንዱ፣ ለ back three ደግሞ ዣቪ አሎንሶ በተለይ የ2023/24 የውድድር ዓመትን ሻምፒዮን ሲሆን፣ በጀርመን ዲኤፍቢ ፖካል አሸናፊ ሲሆን፣ በተመሳሳይ ደግሞ በዩሮፓ ሊግ የ final ቡድን መሆን ሲችል አስደናቂ ከነበሩ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው። በዛ ስብስብ ውስጥ ከተመለከትናቸው ውስጥ አንዱ አሁን በአርሰናል የሚፈለገው ተጫዋች ብቻ ሳይሆን ዝውውሩ እንዲጠናቀቅ በአርሰናል በኩል ጫና እየተደረገ ነው የሚገኘው። ለዚህ ለምሳሌ ለጀርመን በጣም ቅርብ የሆኑ የመረጃ ምንጮች ፍሎሪያን ፕሊተንበርግ የጀርመን ስካይ ጸሐፊ ከሆኑት ውስጥ አንዱ ነው። አርሰናል በትክክል ጫና እያደረገ ነው ይህንን ተጫዋች ወደ ክለቡ ለማምጣት። እናም ደግሞ በትክክል ተጫዋቹ አርሰናልን የሚቀላቀልበት እድል እንዲሁ በቀላሉ የሚታይና የሚታለፍ እንዳልሆነ መረጃዎች ያመላክታሉ።
እና አርሰናል ዝውውሩ ላይ ምንድን ነው እያደረገ የሚገኝ የሚለው ጉዳይ ለብዙዎቻችን በጣም እያስደነቀን የሚገኝ ይመስላል። እንግዲህ በ2026 ብቻ ምናልባት በአርሰናል በኩል ከ200 ሚሊዮን ፓውንድ ለዝውውሩ ከወጣ በኋላ ከኤቤሬቺ ኤዜ በኋላ የመጨረሻው ዝውውር እንደሚሆን ይጠበቃል። ምንም ጥያቄ የለውም። ከዛ ባለፈው 24 ዓመት ሳይሞላው ተጫዋቹ 200 senior ጨዋታዎችን ማከናወን የቻለ ምናልባት outstanding perform እያደረጉ ከሚገኝ ተጫዋቾች መካከል አንዱ ነው። ደግሞም ቀደም ሲል እንዳልነው በሜዳ ውስጥ እየተመለከትነው የምንገኘው የተጫዋቹ ባህሪ ለአርሰናል ፍጹም የሚያስፈልገው ይመስላል። እንዲሁም በኋላ ላይ የምናነሳው የሚኬል አርቴታ ቡድን በተለይም ከሊድስ ዩናይትድ ጋር ካደረገው መርሃ ግብር በኋላ ፍጹም ፍርሃት የሌለው ቡድን እንደሆነ ተመልክተናል። ከጉዳቶች መነሻ January 9 2002 ነበር በኢኳዶር ማለት ነው ውልደቱ የሆነው። ከዛ በኋላ ግን እንደተመለከትነው በእግር ኳስ ቆይታዎቹ ምናልባት ምንም ጥያቄ የለውም አሁን በአውሮፓ ከሚገኙ ትላልቅ ቡድኖች ላይ የመጫወትን እድል ካገኙ ተጫዋቾች መካከል አንዱ የምንለውና ደግሞም ለዛ ፍጹም የተቃረበው ተጫዋች ሆኗል። አርሰናል ይህንን ተጫዋች አገኘ፣ ምንም ጥያቄ የለውም። በቡድናቸው ውስጥ ከተጠባባቂነት ባለፈ ቡድኑ ለረጅም ዓመት ማገልገል የሚያስችል quality ካላቸው ተጫዋቾች መካከል አንዱ መሆን የሚያስችለውን እድል ነው የሚያገኘው። ግን በዛው ልክ ደግሞ ገና መሻሻል የሚችሉት፣ ሊሻሻሉ የሚገቡ የእድሜ እርከን ላይ መሆኑ አርሰናል ተጫዋቹን በጊዜ እንኳን ማግኘት ቢችል የዛን ያህል አስቸጋሪ ላይሆን ይችላል ተብሎ ይታሰባል። በቡድን ውስጥ ቶሎ ነገሮችን adapt የማድረግ የመማሪያ ጊዜ ማግኘት የሚችል ተጫዋች እንደሚሆንም ጭምር ያነሳሉ እና እንዲያውም አንዳንዶች እንደሚሉት ቀጣዩ ሰርጂዮ ራሞስ የመሆን አቅም ያለው ተጫዋች ነው የሚል ሀሳብን ያነሳሉ። አናውቅም እንግዲህ ሰርጂዮ ራሞስ በሪያል ማድሪድ፣ በስፔን ብሔራዊ ቡድን፣ ኋላ ላይ ወደ ፓሪስ ሰን ጀርመን ካቀና በኋላ ፍጹም አስደናቂ የሚባል ቆይታ ያሳለፈ ተጫዋች ነበር። በተለይ 2010 ስፔን የዓለም ሻምፒዮን ስትሆን የሰርጂዮ ራሞስ ሚና ፍጹም የሚደነቅ ነበር። Skill ኦቹ፣ ከዛ ባለፈ winning ጎሎችን ሲያስቆጠር በሜዳ ውስጥ ፍጹም መሸነፍ ከማይፈልጉ ተጫዋቾች መካከል አንዱ በመሆን፣ ከዛ ባለፈ ደግሞ ክለብ ምን አይነት ባህሪ እንዳለውም ጭምር የሚያስመለክተን የነበረ ተጫዋች እንደነበረ ስታዩ ይህ ተጫዋች በፍጹም በአርሰናል ቤት ውስጥ ከሚጠበቁ ትልቅ quality ካላቸው ተጫዋቾች መካከል አንዱ ነው። አሁን አርሰናል ቤት ውስጥ የመግባት እድሉ በጣም በሰፊው ልናነሳለት የምንችለው ተጫዋች ይመስላል እና የሌቨርኩሰን website ምናልባት ማድረግ የሚፈልገውን በደንብ ከሚያውቁ ተጫዋቾች መካከል አንዱ የሚል ሀሳብን ያነሳል። ስለዚህ የኢኳዶርና የራሳቸው ተጫዋች የሆነው አሁን ባለው ነባራዊ ሁኔታ ምንም አይነት ነገር በይፋ ከባየር ሌቨርኩሰን በኩል የወጡ መረጃዎች የሉም። ግን ደግሞ አርሰናል ዝውውሩን ለማጠናቀቅ ጫናዎቹን ማድረጉን ተከትሎ ምናልባት ተጫዋቹን በራሱ በወኪሎቹ በኩል ዝውውሩ በፍጥነት እንዲጠናቀቅም ጭምር ጫና እንደሚያሳደር ይጠበቃል። ከዛ ባለፈ ቀደም ሲል ካነሳናቸው ዝውውሮቹ በኋላ ቡድኑን ከሚለቁ ተጫዋቾች መካከል አንዱ እንደሚሆን በዚህኛው ቡድን ውስጥ የምንጠብቀው ይመስላል። ጄራርዶ ሲዮኔ በተመሳሳይ እሳቸውን ተከትሎ በዚህኛው ቡድን ውስጥ በ3-4-3 እሱን በመተካት ወደዚህ ቡድን ከተቀላቀሉ ተጫዋቾች መካከል አንዱ ነው። ቀደም ሲል እንዳልነው athleticism ኡ በጣም አስደናቂ ነው፣ aggressive ነው፣ ረሃብተኛም ይሉታል። እንዲያውም ድሎችን በተመለከተ ከተጫዋቹ ጋር ተያይዞ በሚነሱት ጉዳዮቹና በ2022/23 የውድድር ዓመት 43 ጨዋታዎችን ነበር ማከናወን የቻለው። በ2023/24 የውድድር ዓመት ግን ከዚህም በተሻለ 45 ጨዋታዎችን አከናውኗል። ቀደም ሲል እንዳልነው በጀርመን ቡንደስሊጋ እንዲሁም ደግሞ በሌሎቹ መርሃ ግብሮች በጣም ድንቅ ሲሆን ያንን እድል ካገኙ ተጫዋቾች መካከል አንዱ ነው እና እኔ senior የሚባሉ ተጫዋቾችን በአንድ የሚያጣ ቡድን እንዴት ነው ቀጣዮቹ ዓመታቶቹ ሊጓዝ የሚችለው የሚለው ጉዳይ ፍጹም አስጊ መሆን ቢችልም ኢንካፔንም የማጣት እድል ይኖረዋል። እንግዲህ አርሰናል ነው የፈለገው። አርሰናል ደግሞ የዋንጫ ፍላጎት ያለበት ቡድን ነው። የዋንጫ ጥም ፍጹም ከተራቡ ክለቦች ውስጥ አንዱ ነው ማለት እንችላለን ባለፉት ቅርብ ዓመታት እና ለዛ ደግሞ እንዲህ አይነት superstar ኦችን ከየትኛውም የአውሮፓ ቡድን ማምጣት እንደሚችል ትልቁ ምስክር ኤቤሬቺ ኤዜን ከቀናት በፊት እንዴት ነው ከቶተንሃም ስፐርስ እጅ የነጠቀው የሚለው ጉዳይ ፍጹም የሚያስማማ ይመስላል። አሁን ባለው ሁኔታ አርሰናል የሌለን ተጫዋች ወደ ክለቡ ለመቀላቀል ምናልባት የሚቀሩት የሰዓታት ዕድሜ ብቻ እንደሆነ በደንብ መረዳት የምንችልበትን ስብስብ ወይንም ተጫዋች ወደ ክለባቸው ያመጣሉ ማለት ነው። ይሄ ከሆነ ለአርሰናል በዚህኛው የዝውውር መስኮት ማምጣት የሚገባቸውን ተጫዋቾች በሙሉ በ sporting ዳይሬክተሩ አንድሪያ ቤርታ አማካኝነት ወደ ክለባቸው ተቀላቅለዋል ማለት እንችላለን። ይሄ ማለት ለአሰልጣኝ እንዲሁ ደግሞ ለቡድኑ ዋና አሰልጣኝ ለሆኑት ሚኬል አርቴታ በእንግሊዝ ፕሪሚየር ሊግ የዋንጫ ተፎካካሪ ቡድን ብቻ ሳይሆን፣ ለዋንጫ ፍጹም የቀረበው ቡድን ብቻ ሳይሆን፣ ዋንጫ ማንሳት የሚገባውን ቡድን ለመገንባት ትክክለኛውን ተጫዋች ወደ ስብስባቸው አምጥተዋል ማለት የምንችልበት ደረጃ ላይ ደርሰናል ማለት ነው። ወይንም ለዛ በጣም የተቃረበው። ከዛ ባለፈ ቼልሲም ጭምር ይህንን ተጫዋች የሚፈልገው ቡድን እውነት ለመናገር እና ዝውውሩ በተመለከተ እንዲሁ ቀላል ዝውውር ነው ብለን እንዳንል ትላልቅ የሚባሉ የአውሮፓ ቡድኖች የሚፈልጉት ተጫዋች ነው ማለት ነው። እና አርሰናል ይህንን ዝውውር የሚያጠናቅቅበት እድል ሰፊ ነው። ከዛ ባለፈ በሪያል ማድሪድ list ኦች ውስጥም በዚህኛው የዝውውር መስኮት ልክ እንደነ ዲን ሂውችሰን፣ ኢብራሂማ ኮናቴ ይፈልግ በነበረበት ሰዓት ላይ የዲን ሂውችሰንን ዝውውር አጠናቋል። ኢብራሂማ ኮናቴ ገና በሊቨርፑል የሚገኝ ተጫዋች ነው። ፔሮ ኢንካፔን ሌላው ወደ ክለባቸው ማምጣት ከሚፈልጓቸው ስም ዝርዝሮች ውስጥ አንዱ ተደርጎ የሚነሳ የነበረ ተጫዋች ነው። አሁን ግን አርሰናልና ቼልሲ የመጨረሻዎቹ list ኦች ነበሩ። አርሰናል ግን ይበልጥ ደግሞ ዝውውሩን የማጠናቀቅ ሰፊ እድል ያለው ክለብ ሆኗል። በዚህ ምክንያት የሚኬል አርቴታ ቡድን ይህንን ተጫዋች በዚህኛው የዝውውር መስኮት ወደ ክለቡ የሚያመጣ ቡድን ይሆናል ማለት ነው። ይህ ከሆነ አርሰናል እኔ አላውቅም እንግዲህ ተከላካዩ ላይ ሁሉም ነገር ያለው ቡድን ነው። ዊሊያም ሳሊባ፣ ጋብርኤል ማጋሌሽ፣ ካላፊዮሪ፣ ሌዊስ ስኬሊ፣ በተመሳሳይ ደግሞ እነዚህ ሁሉ ባሉበት ቤን ዋይት፣ ጁሪየን ቲምበር እንዲሁም ደግሞ አዲስ ፈራሚያቸው ክሪስቲያን ሞስኬራ፣ እዛ ውስጥ ነው ደግሞ ሌላ superstar የሆነን ተጫዋች ወደ ስብስባቸው የሚቀላቀሉት። ማን? ፔሮ ኢንካፔ። ይህንን መቼም ይህንን ስብስብ ይህንን ተጫዋች ይዞ ሚኬል አርቴታ ምንም ነገር ቢያደርግ በግሌ እንደው ባያደርጉ ብዙ ሊተቹ ይመስለኛል። ካደረጉ ግን የሚገባው በጣም ጥራቱን የጠበቀ ስብስብ በቡድናቸው ውስጥ ይዘዋል ማለት በምንችልበት level ልክ በዙሪያቸው ያሉ የክለቡ ባለሀብቶች እየገነቡላቸው መሆኑን በደንብ መመስከር የሚገባን ይመስለኛል። የምር በጣም በጣም አስደናቂ የሚባል የአርሰናልን አመራርና የአርሰናልን አሰራር በደንብ በቡድኑ አባላት በኩል እየተመለከትን እንደሆነ በደንብ እያየን ነው የሚገኘው። ወጣት የሚባሉ ገና በጣም ረሃብተኛ የሆኑ ተጫዋቾችን ነው እያመጡ የሚገኙት። እስካሁን ድረስ ከመጡ ተጫዋቾች ክሪስቲያን ኖርጋርድ ብቻ ነው በዝውውር ውስጥ በእድሜው ከ30 በላይ ሻገር ያለ ተጫዋችን ወደ ክለባቸው መቀላቀል የቻሉት። አብዛኞቹ ተጫዋቾች በእድሜ ከ30 በታች የሆኑ የሀያዎቹ መጀመሪያ ላይ የሚገኙ ተጫዋቾች እንደመሆናቸው መጠን ቡድናቸውን በደንብ ማጠናከር የሚችሉ ተጫዋቾችን ወደ ስብስባቸው ቀላቅለዋል። ይህ ተፎካካሪ የሚባለውን አርሰናልን ለመገንባት የሚያበቃ ተጫዋቾችን በስብስባቸው ውስጥ ይዘዋል ማለት የምንችልበት level ላይ እንገኛለን። ከዛ ባለፈ በዚህኛው የአርሰናልንና የሊድስን ጨዋታ በተመለከተ በዛ ጨዋታ ላይ ጉዳት ካስተናገዱ ተጫዋቾች መካከል አንዱ ቡካዮ ሳካ ነበር። አሁን ይፋ ተደርጓል። እንግዲህ አርሰናል ይህንን ተጫዋች maximum ሊያጣው የሚችለው ለ4 ሳምንታት ብቻ እንደሆነ ተገልጿል። ይህ ማለት ለአርሰናል ሌላው በጣም ጥሩ ሊባል የሚችል ይመስላል። Of course የተጫዋቹ መጎዳት አርሰናልን በምንም አይነት መልኩ ሊጠቅመው አይችልም። ግን ትላንትና ይፋ እንደተደረገው አርሰናል በተጫዋቹ በኩል ያጋጠመኛል፣ ከሜዳ ይርቃል ብሎ ሊያስበው ከሚችለው ጉዳት አንጻር ከሆነ evaluate የሚደረገው no፣ በዛ ልክ አይደለም። መጠነኛ የሚባሉ ጉዳቶችን ነው ተጫዋቾቻቸው ያስተናገዱት። ዛሬ ደግሞ ይፋ እንደተደረገው ማለት ነው ይኸው የአርሰናል የፊት መስመር ተጫዋች የሆነው ቡካዮ ሳካ ማለት ነው maximum የሚያመልጠው የጨዋታ ብዛት 4 እንደሆነ ተገልጿል ማለት ነው። Of course ብዙ ስጋቶች የሉም በአርሰናል በኩል። ምክንያቱ ደግሞ የሚነሳው ምንድን ነው? በዛ ቦታ ላይ መጫወት የሚችሉ ተጫዋቾች አሉት። ማን? ለምሳሌ አዲስ ፈራሚ ከሆኑት ውስጥ ኖኒ ማዱዌኬ በዚህ ቦታ ላይ ሊጠቀሙባቸው ከሚችሏቸው ተጫዋቾች መካከል የሚነሳ ነው እና maximum ኡ የዚህን ያህል እንደሆነ የተነገረው። So አርሰናል ቀጣዮቹ international break ኦች ይኖራሉ ከእንግሊዝ ፕሪሚየር ሊግ ሁለት መርሃ ግብሮች በኋላ። በዛ ውስጥ ደግሞ ኤቤሬቺ ኤዜን፣ ኖኒ ማዱዌኬን እንዲሁም ደግሞ ሌላኛው ሊያንድሮ ትሮሳርድን በዛ ቦታ ላይ ማጫወት ከሚችሏቸው ተጫዋቾች መካከል የሚነሱ ናቸው ማለት ነው። ለረጅም ጊዜ ተጫዋቾቻቸውን አያጡም። 4 ሳምንትም በእርግጥ እጅግ በጣም ብዙ ነው። At least ግን አርሰናል ይሄኛው ልክ ያለፈውን የውድድር ዓመት ራሱ ቡካዮ ሳካን ማርቲን ኦዴጋርድንና ካይ ሃቨርትዝን ባጣበት ሰዓት ላይ ማን በዛ ቦታ ላይ ማጫወት እንዳለበት ቡድኑ ሲጨነቅ፣ አሁን ለዛ ፍጹም የሚቸገር ቡድን አይደለም ተብሏል። ማክስ ዶማን ከሱ መጎዳት በኋላ ከሜዳ ከወጣ በኋላ ወደ ሜዳ ገብቶ ቡድኑንም ጭምር በፍጹም ቅጣት ምት እንዲያገኝ ካስቻሉ ተጫዋቾች መካከል አንዱ ነበርና አሁን ያንን እንጠብቃለን በአርሰናል በኩል።